ዛሬ ምናልባት እንግዲህ የትምህርቴ ርዕስ ቸል አንበል ወይም ደግሞ ቸል እንዳንል እግዚአብሔር ይርዳን፣ ቸል አንበል በሚል ነው። ምክንያቱም እግዚአብሔር ከተናገረ serious ነው። እግዚአብሔር እመጣለሁ ካለ እንደ ሰው ቀጠሮ ሰጥቶ የሚቀር አምላክ አይደለም። ይመጣል። ግን ከመምጣቱ በፊት ደግሞ የኔና የናንተ ዝግጅት ይጠበቃል። ሁልጊዜ እግዚአብሔር ብቻ ይመጣል ብለን ቤታችን ቁጭ አንልም። ለምሳሌ አንድ የከበረ እንግዳ ወደ ቤት እመጣለሁ ካለ፣ መቼ የዛሬ ሳምንት እመጣለሁ ካለ ቅድመ ዝግጅት እናደርጋለን። ቤታችንን እናጸዳለን፣ እንዘጋጃለን፣ ምግብ ካስፈለገ እንሰራለን። ከኛ የሚጠበቀውን በተቻለ መጠን ተዘጋጅተን እንጠብቃለን። ያን እንግዳ ለሱ ያለንን አክብሮት፣ ለሱ ያለንን ፍቅር የምንገልጥበትን ማንኛውንም ነገር እናደርጋለን። ሰውየው ሲመጣ ይሄን ሁሉ ዝግጅት ሲያይ ምን ይላል? Wow ይላል። እነዚህ ሰዎች በእርግጥ እኔን ያከብሩኛል፣ ለእኔ ያላቸው አክብሮት ትልቅ ነው ይላሉ። ግን ለምሳሌ እመጣለሁ ብሎ ዝም ብላችሁ እሺ ና ብላችሁ በዛው በተዝረከረከ ሁኔታ ብትጠብቁትና መጥቶ ሲያንኳኳ ኦ መጣህ እንዴ፣ ያው ግባ ምናምን ብትሉት በጣም ልብ የሚሰብር ጉዳይ ነው። ቀጠሮ የያዘው የሰማይና የምድር ጌታ እግዚአብሔር ነው። ከንጉሥ ይበልጣል፣ ከባለስልጣን ይበልጣል፣ ታላላቅ ከምንላቸው ሰዎች ይበልጣል። እግዚአብሔር በተፈጥሮ omnipresent ነው። Omnipresent ማለት በአንድ ጊዜ በሁሉ ቦታ የሚገኝ ነው። ነገር ግን አንዳንድ ጊዜ ደግሞ እንደዚህ አይነት special ቀጠሮችን ይይዛል። ልዩ ቀጠሮ፣ special visitation የሚባል አለ። ያን special የሆነ ቀጠሮ እንዳናልፍ ጌታ ይርዳን። እስኪ እንጸልያለን። መጀመሪያ እግዚአብሔር እንዲያስተምረን፣ የእግዚአብሔር መንፈስ በመካከላችን እንዲሰራ፣ ሰምተን ቸል ከማለት እግዚአብሔር እንዲጠብቀን፣ ይልቁንም በነቃ መንፈስ እንድንሰማ እግዚአብሔር አምላክ እኔና እናንተን ሊያነሳሳን፣ ሊቀሰቅሰን፣ ቅድመ ዝግጅት እንድናደርግ ሊመክረን ይፈልጋልና በጸሎት መንፈስ ሆነን ደግሞ የእግዚአብሔርን መንፈስ እንጋብዛለን። ቅዱስና ዘላለማዊ የሆንክ እግዚአብሔር አምላካችንና አባታችን ሆይ፣ በዚህ ምሽት ደግሞ እንደገና እንዲህ ባለ ሁኔታ እንድንገናኝ ስለረዳሃን እግዚአብሔር ሆይ እናመሰግንሃለን። ይህ ፕሮግራም፣ ይህ ጉብኝት ጊዜ፣ ይህ እግዚአብሔር ዘላለማዊ አምላክ ያንተ የቀጠሮ ጊዜ ነውና ይሄን ጌታ ሆይ ጉብኝት ናፍቆ፣ ይሄን መንፈስህን ናፍቆ የተሰበሰበን ሕዝብህን አንተ በመንፈስህ ጠል በዚህ ምሽት ደግሞ እንድታረሰርስ፣ እንድታነሳሳን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። የተኛ ነገራችን ይነሳ፣ የደከመ ነገራችን ይብዛ፣ ይበርታ። እግዚአብሔር ዘላለማዊ አምላክ ከስንፍናና ከቸልተኝነት ሕይወት ነፃ የሚያወጣን ያንተ የክብር መንፈስ በላያችን ላይ እንዲመጣ እጸልያለሁ። አቤቱ ልዑል እግዚአብሔር ሆይ፣ ጊዜውን፣ ሰዓቱን፣ እኛነታችንን አንተ ተቆጣጠር። ስለሰማህ እናመሰግንሃለን። ክብር ሁሉ በሰማይና በምድር ላንተ ይሁን። አሜን። እንግዲህ በመጽሐፍ ቅዱሳችን አንዳንድ ሰዎች ሰምተው ቸል ያሉ፣ የታለፉ፣ ቸል በማለታቸው ምክንያት የተጎዱ፣ አንዳንዶች ደግሞ የእግዚአብሔርን ጉብኝት አላልፍም ብለው ይሉኝታን ትተው እግዚአብሔርን ፈልገው ደግሞ የተጎበኙ ሰዎች አሉ። መጀመሪያ ላይ እንድናይ የምፈልገው መኃልየ መኃልይ ዘሰሎሞንን ነው። ይሄን ታሪክ ሁላችን እናውቃለን። ምዕራፍ 5 እንደዚህ ይላል። ከቁጥር 1 እስከ 6 ያለውን በጌታ በኢየሱስ ስም አነባለሁ። እህቴ ሙሽራዬ ሆይ፣ ወደ ገነቴ ገባሁ፣ ከርቤን ከሽቶዬ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቱ ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ ይልና ቁጥር 2 ላይ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ፣ በራሴ ጠል በቁንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። እሱ ነው የተናገረው። እሷ ደግሞ እንዲህ ታስባለች፣ ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሳሁ፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼም ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች፣ ፈለግሁትም አላገኘሁትም። ጠራሁት አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ፣ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት ትላለች። እቺ በዚህኛው መደበኛ ትርጉም ሱላማጢስ ይላታል ወይም ሱነማዊቷ ሴት ይላታል። አንዳንድ የእንግሊዝኛ version ኖች ደግሞ የ princess daughter ይላታል፣ ወይም ደግሞ ሌላው ደግሞ አማርኛ ላይም ደግሞ የመስፍን ልጅ ይላታል። ነገር ግን የሰለሞን ፍቅረኛ ነበረች። በጣም ሰለሞን ይወዳታል፣ እሷም ትወደዋለች። በዚህ ምሽት ላይ ግን ያጋጠማት ነገር በጣም ከባድ ነገር ነበር። አንኳኳ። ዝናብ እየዘነበ ነው። ሰውነቱ ረስርሷል፣ ጸጉሩ ረስርሷል፣ በስብሷል። ውዴ ሆይ ክፈችልኝ እያለ ደጁን እየመታ ማንኳኳቱን ሰምታለች። ድምፁ የሰለሞን መሆኑን ታውቃለች፣ የፍቅረኛዋ መሆኑን። ዝናብ እየዘነበ እንደሆነ፣ አስቸኳይ ጥሪ እንደሆነ ገብቷታል። ነገር ግን ካልጋዋ መነሳት ከበዳት። ስንፍና ተጫጫናት። እንዲያውም ልብሴን አውልቄያለሁ፣ እንደገና ልብሴን ልለብስ ነው አለች። እግሬን ታጥቤያለሁ፣ እንደገና እግሬን ላቆሽሽ ነው እያለች ስትገላበጥ፣ hesitate ስታደርግ፣ ቸል ስትል ውዴ እጁን በቀዳዳ ሰዶ የብረቱን መወርወሪያ ለመክፈት ሞከረ፣ አልሆነም። ከዛ በኋላ ጥሎ ሄደ። እሷ ኋላ ከድምፁ የተነሳ ትንሽ ቆየችና አንጀቷ ተላወሰ። የውዴን ቃል ሰምቼ እንዴት እተኛለሁ ብላ ካለፈ በኋላ፣ ሰዓቱ ከሄደ በኋላ መጣችና በሩን ልትከፍት ስትል ያን ከርቤ የእሱን ሽቶ አገኘች። በጣም ታወከች ልታገኘው። ስትከፍት ግን ውዴ ምን ሆኗል? የለም፣ ሄዷል። ፈለግሁት አላገኘሁትም አለች። በዛ ምሽት በዛ ጨለማ ለእግሯ የተጸየፈች፣ ፒጃማ ለመልበስ የተጸየፈች ሌሊቱን ሙሉ ውዷን ፍለጋ ሄደች። እንደውም ጠባቂዎችን ሁሉ ጠይቃቸው እነሱ ልብሷን ገፈው ደብድበው አዋርደዋት ጥለዋት ነው የሄዱት። መጨረሻ ላይ ግን ስለ ራሷ ስትናገር ያገኛችሁት እንደሆነ ውድህ በፍቅርህ ታማ ምን ብላለች? ተኝታለች። ሱነማዊቷ ቸል አለች። አንዳንድ ጥሪዎችን ስንሰማ ፈጥነን መመለስ የሚያስፈልጉ ጥሪዎች ናቸው። Timely message ናቸው። በሰዓቱ respond ማድረግ ካልቻልን፣ እኛ ከራሳችን ጋር ስንወያይ ሰዓቱ ካለፈ አይሆንም። እንደዛ ይመስለኛል። አሁን እግዚአብሔር የጉብኝት ሰዓት ነው። ለእኔና ለእናንተ የጉብኝት ሰዓት ነው። እንደ ሌሎች አይነት ስብከቶች ከሆነ እነዚህን ስብከቶች የምንሰማቸው እንሸወዳለን፣ እንተላለፋለን። ቅድም እንዳልኳችሁ ሊመጣ ይችላል አይደለም፣ ይመጣል ነው መልእክቱ። ይመጣል፣ ቀጠሮ ይዟል። የሰራዊት ጌታ እግዚአብሔር የቦሌን ቃለ ሕይወትን ቤተ ክርስቲያን special የሆነ visitation ይዞ ይመጣል። ነገር ግን ከመምጣቱ በፊት ደግሞ እኔና እናንተ ልንዘጋጅ ይገባናል። ልንዘጋጅ ይገባናል። ይሄ እኔ ሽታው ይሸተኛል፣ መንፈሱ በደንብ ይገባኛል። እንደውም ወደዚህ ቦታ የመጣሁት በእግዚአብሔር ሰዓት ነው። አንዳንድ ሰዎች ልነግራ አይ እግዚአብሔር ቦሌ ቃለ ሕይወት እንገናኝ ብሎኝ ነው የመጣሁት እላቸዋለሁ። በትክክል ደግሞ እግዚአብሔር ይሰራል። እግዚአብሔር አምላክ ለእኔና ለእናንተ ልዩ ማለት አንዳንድ ሰዎች ቸልተኛ የሚሆኑት ለምን እንደሆነ ልንገራችሁ። ምን አሁን revival ምናምን ጉብኝት መጣ አልመጣ እኔ እበላለሁ፣ ጠጣለሁ፣ ለብሳለሁ፣ ቤት አለኝ፣ መኪና አለኝ፣ ሌላ ምን ተጨማሪ ነገር ይመጣል በሚል ቸልተኛ እንሆናለን። ከ comfortable zone ኣችን መውጣት፣ comfortable የሆነ ኑሮ ነው ያለኝ፣ ይሄ አለ፣ ይሄ አለ፣ ይሄ አለ። የጎደለን ነገር ለመሙላት ብቻ አይደለም፣ በክብር ውስጥ ለመኖር ነው። የእግዚአብሔር ክብር በራሱ ሁሉን ያስንቃል። ያላችሁን ሁሉ እንደ ቀላል ነገር እንድንቆጥር የሚያደርገው ክብሩን ስናይ ነው። የእግዚአብሔር ክብር በምድር ላይ ያለውን ነገር ሁሉ ከንቱ የሚያደርግ ነው።
አረ ይገናኘን። ክብሩ መጥቶ ነክቶን በእግዚአብሔር ክብር ተሞልተን በእግዚአብሔር ክብር ተዳሰን ዘመን እንዲያልፍልን እግዚአብሔር ይርዳን። ሳናይ እንዳናልፍ፣ ሳንነካ እንዳናልፍ። በእርግጥ በሰማይ እግዚአብሔር ትልቅ ክብር ይጠብቀናል፣ እውነት ነው። በምድር ደግሞ ባለን ዘመን የእግዚአብሔር ጉብኝት አግኝቶን ተባርከን ለበረከት እንድንሆን፣ መነጋገሪያ እንድንሆን፣ ትውልዱን ወደ እግዚአብሔር መንግስት እንድናመጣ። አንዳንዶች አይገባቸውም። ተሐድሶ ሲባል ምንድን ነው? ተሐድሶ ጉብኝት ምናምን በቃ just ለ revival። አንድ ጊዜ አንድ ፓስተር እኔ ብዙ ጊዜ ምእመናኖቼን ስለ ሲኦልና ስለ መንግስተ ሰማያት መኖር የምነግራቸው አንዳንዴ ለማስፈራራት ነው አለ። ዝም ብሎ ሲኦል አለ ምናምን ስላቸው ወደኋላ እንዳይመለሱ፣ መንግስተ ሰማያት አለ ስላቸው ደግሞ የሆነ ሞቅ እንዲላቸው ነው እንጂ በእርግጥ አምኜበት አልነበረም አለ። ኋላ ነው ሞቶ ራእይ አሳይቶት እግዚአብሔር፣ ከዛ በኋላ ነው እየተንቀጠቀጠ እሳት ባህሩም አለ መንግስተ ሰማያትም አለ። Real ነው፣ ጌታ ይመጣል። ተረት አይደለም። እግዚአብሔር ሲጎበኝ፣ እግዚአብሔር ሲመጣ ታላላቅ ስራዎች ነው የሚሰሩት። እንደ ትላንትናው አንመላለስም። በቂም በጥላቻ አሁን ሁሌ የሚደጋገሙ ነገሮች አሉ። በትዕቢት በምናምን የሚባሉ ነገሮች ከቦታው ይጠፋሉ። ለምን ቢባል እግዚአብሔር በክብሩ ሲመጣ በእሳቱ ይበላቸዋል። ገለባ የሆነ ህይወታችን፣ ገለባ ሆኖ ከኛ አልላቀቅ ያለ ነገራችን መቼ ነው የሚላቀቀው? እግዚአብሔር በክብር ሲገለጥ። አዎ፣ በትግል ላይ ያላችሁ ሰዎች ካላችሁ፣ ከዚህ character ኤ ጋር ከዚህ ባህሪ ጋር መቼ ነው የምፋታው ካላችሁ ክብሩ ሲገለጥ ትፋታላችሁ። ደግሞ ይሄው season ኑ ደርሷል። ለዚህ ግን ራሳችንን እናዘጋጅ። ቅድመ ዝግጅት ይፈልጋል። ተቀምጦ መጠበቅ ብቻ አይደለም። ብዙ ጊዜ ተሰብከን አሌሉያ ብለን እልል ብለን አጨብጭበን ያን ረስተን ሌላ መደበኛ ስራችን ላይ ነው የምንሰራው። ምን ያህል እንናፍቃለን? ምን ያህል ተጠምተናል? ለምሳሌ ይቺን ውሃ ምንም ላልተጠማ ሰው ብሰጠው እኔን ላለማሳዘን ሲል፣ ላለማስቀየም ሲል ምን ያደርጋታል? Thank you ይላል። ምክንያቱም አልጠማው። ጥቂት የጠማው ሰው ደግሞ ምናልባት እዚች ድረስ ሊያደርሳት ይችላል። በጣም የተጠማ ሰውስ ምንም ያደርግ ይመስላችኋል? ከእጄ ወስዶ ደቅ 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 አድርጎ ጨልጦ እባክህ ሌላም ካለ ሊል ይችላል። አልረካውም። ወይም ጠጥቶ ኡፍ ይላል። እግዚአብሔር የሚጠሙትን ነው የሚያረካው። ጠግቤያለሁ የሚሉት፣ comfortable zone ላይ ነው ያለሁት የሚሉትን ብዙ ማርካት አይችልም። ምክንያቱም already እነሱ ባላቸው ነገር ረክተዋል። ሌላ ክብር እንዳለ ስላልገባን። ክብር ይሄ አይደለም። ክብር ይሄ አይደለም። የተማርነው ትምህርት፣ የያዝነው ነገር ምናምን እሱ ቅራቅንቦ ነው የሚባለው በእግዚአብሔር ቃል፣ በእግዚአብሔር መንፈሳዊ ዓይን ስናይ ቅራቅንቦ መሆኑ ይገባናል። ግን የእግዚአብሔር ሕልውና የመንፈስ ቅዱስ ሽታ በእኛ ሕይወት ካላለፈ ትንሹ ነገር ትልቅ ነው። እኛ ስንተርክ አባይን ያላየ ምንጭን አቤት ምንጭ አቤት ይላል። እንዴት እንዴት ትልቅ ነው ይሄ ምንጭ ይላል። አባይን ሲያይ ደግሞ ምንጩን ይረሳዋል። ዛሬ ትልቅ የመሰሉን በእጃችን ያሉ ነገሮች የእግዚአብሔር ክብር ሲመጣ ትንሽ እንደሆኑ ይገባናል። የተጠማ ሰው፣ እኔ ዳዊት መዝሙርን ብዙ ጊዜ ደስ ይለኛል። መዝሙር 63ን አንብቡ፣ 42ን ስለ መጠማት ነው የሚናገረው። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬም አንተን እንዴት ናፈቀች። ውሃና እንጨት በሌለበት ምድረ በዳ አንተን የተጠማሁት፣ አንተን የተራብ። እንዴ ሰው እንዴት በምድረ በዳ የሚበላ ነገር ነው የሚጠጣ ነገር ነው ጥላ ነው የሚያስፈልገው ወይስ እግዚአብሔር? ይሄ ሰው ከዛ ሐሩር በላይ ያንገበገበው የእግዚአብሔር ረሃብ ነው። ከዛ ጥማት በላይ ያንገበገበው እግዚአብሔርን መጠማት ነው። እንዴት ነው እየተጠማን ያለ ነው? እዚህ ስለ የምሰብከው ድራማ እየሰራው ነው። በእርግጥ ጠምቶኛል። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ አንተን ተጠማች ነው ያለው። አንዳንድ ሰዎች ሲናገሩ ዋላ በጣም ውሃ ሲጠማት even በዙሪያዋ ያሉትን አውሬዎች ሁሉ ትረሳለች። ምክንያቱም ጥማቱ ስለሚያንገበግባት ውሃ ካየች በተለይ ግራ ቀኝ ሳትል ሮጣ ሄዳ ትገባለች፣ ትጠጣለች። ዋላን የመረጠው ለዚህ ነው ወገኖቼ። ያለምንም ቅድመ ሁኔታ ጥማቱ ይግባብን።
አዎ፣ አንደኛ፣ ሁለተኛ፣ ሶስተኛ የሚባለውን ነገር ሁሉ አልፎ በልዩ ሁኔታ የእግዚአብሔር ጥማት፣ የእግዚአብሔር ረሃብ፣ ሰው ሲራብ ሲጠማ ሲያንገበግበው ያ ረሃብ እግዚአብሔርን ይጠራል። ከጠገብን ግን ለጠገበ ሰው እኮ ብትሰጡት እኮ አያመሰግንም እኮ። "Okay, thank you" ይለናል። ምክንያቱም ምንም የእሱ priority አይደለም ይሄ። ዛሬ priority ያችን ምንድን ነው? ለመሆኑ እግዚአብሔር ሲጎበኘንስ ምንድን ነው የምንፈልገው? ከበሽታ መፈወስ ብቻ ነው ወይ? ቤታችን የሆነ ነገር እንዲሆንልን ነው ወይ? No, no፣ እሱ ራሱ ብቻውን ይፈለጋል። የሰማይ አምላክ እግዚአብሔር ከእጁ ለመቀበል ሳይሆን እሱን ለመቀበል፣ እሱን ራሱን ለመናፈቅ የተዘጋጀ ልብ ካለ እግዚአብሔር እነዛን ይፈልጋል። አንድ ጊዜ እንዲህ ነው፣ አንድ ጉባኤ ላይ አንድ ፓስተር ነውና ጠየቀ፣ እስኪ ዛሬ ምን ፈልጋችሁ መጣችሁ? አንደኛው ዛሬ እግዚአብሔር ፈውስ እንዲያገኘኝ እፈልጋለሁ አለ። እሺ ተቀመጥ፣ ቆንጆ ነው አለ። አንደኛው እግዚአብሔር በቢዝነሴ እንዲባርከኝ እፈልጋለሁ፣ እንዲያትረፈርፈኝ እሺ ጌታ ይባርክህ። እግዚአብሔር ይሄን እንዲሰጠኝ እፈልጋለሁ፣ ይሄን እንዲያደርግልኝ፣ ሁሉንም። ኋላ አንድ ልጅ ከኋላ ተነሳና እኔ ደግሞ አለ የዚህ ነገር ሁሉ ባለቤት የሆነውን ራሱን እግዚአብሔር እናፍቀዋለሁ አለ። ከእጁ ለመቀበል ነው፣ እሱን ነው፣ ራሱን ነው የምንናፍቀው። እግዚአብሔር የሚናፈቅ አምላክ ነው። ዳዊት ያለው ወደ አንተ ገሰግሳ ነፍሴ የተጠማችው አንተን እንጂ ከአንተ እጅ ለመቀበል አይደለም። አንተን ራስህን ፈጣሪዬን አምላኬን በሕይወት ያኖርከኝን ከብዙ መከራ ያዳንከኝን የጠበቅከኝን እግዚአብሔርን አንተን ናፈቅኩ። ሰው ጮማ በልቶ ቅቤ በቅቤ ረስርሶ ደስ እንደሚለው እኔ የምረካው አንተን ሳገኝ ነው። ስንት ነፍስ ነው ዛሬ እግዚአብሔርን የተጠማው? አንዱ መስፈርት መጠማት ነው። እውነቴን እኮ ነው የምነግራችሁ። መጠማት፣ በጣም የምትናፍቁት ሰው፣ የምትወዱት ሰው እመጣለሁ ብሎ ከአሜሪካም ይሁን ከጀርመንም ይሁን ብቻ ልጆቻችሁም ሊሆኑ ይችላሉ። ሲዘገዩ እንዴት ነው የሚከፋችሁ? ቶሎ አይመጣም እንዴ? ቶሎ አትመጣም እንዴ ብላኝ ነበር፣ ተስፋ ቃል ሰጥታኝ ነበር፣ እመጣለሁ ብላ እመጣለሁ ብሎ አፍቃሪያችሁ ከሆነ ፍቅራችሁ እየጨመረ ይሄዳል። ናፍቆታችሁ እየጨመረ ይሄዳል። እንደውም አንዳንዱ ናፍቆት ምግብ አያስበላም። አልበላም በቃ በቃኝ ይላል። ለምን? እሱ የተራበው ምግብ አይደለም፣ የሚናፍቀው somebody አለ። አልጠጣም በቃኝ። አንዳንድ ጊዜ ሁሉ አለባበሱን እንኳን በደንብ አይለብስም። እንዴ ምን ሆነሃል እስከሚባል ድረስ እንዴ ምን ሆንኩ ይላል እሱ ራሱን እስኪረሳ ድረስ ያን ይናፍቃል። እግዚአብሔር ዛሬ መልእክት አለኝ። እግዚአብሔር አምላክ ለተጠሙኝ እርካታን ለመስጠት እመጣለሁ፣ ጉብኝቴን ጀምሬያለሁ ብሏል። ዛሬ በጥማት እግዚአብሔር በእውነት በጥማት ይሙላን። ተጠምተን እንውጣ፣ ተርበን እንውጣ። ጌታ ሆይ በእኔ ዘመን ክብርህን ማየት እፈልጋለሁ። በልጆቼ አይደለም፣ በልጅ ልጆቼ አይደለም፣ አሁን በዚህ ዘመን እኔ ባለሁበት ዘመን ክብርህን አይቼ ልሙት። እረ ያድርገን። ሙሴ እኮ ገብቶት ነው ክብርህን ታላላቅ ነገር ያየ ወዳጄ የተባለ ሙሴ ከነቢያት በላይ እሱን እንደ ባልንጀራው እንደሚያነጋግረው የተናገረለት ሙሴ እኮ ነው። ባሪያዬ ሙሴ እንደ ሌሎች ነቢያት አይደለም፣ ሰው ባልንጀራውን እንደሚያነጋግር አነጋግረዋለሁ ያለ ከእግዚአብሔር ጋር በብዙ ክብር አስርቱ ትእዛዛትን ሲያመጣ እዛ ኮሬብ ተራራ ላይ ያን ሁሉ ክብር አይቶ እንደገና ምን ይላል? ዘጸአት 33 ላይ መሰለኝ ክብርህን እንዲህ ክብርህን ለካ ክብሩ አይጠገብም። አንዴ መቅመስ ከጀመርን ይጣፍጣል። ጌታ ሆይ ጨምር፣ እንደገና አሳየኝ፣ እንደገና ከዚህ ክብር አታውጣኝ ነው የምንለው። ግን ካላየን ደግሞ አይፈረድብንም። ካልቀመስን ትንሹ ነገር ነው የሚጣፍጠን። አንዷ ልጄ እኔ ብዙ ጊዜ ምግብ ገና ሳይመጣ አልበላም ትላለች። አልፈልግም፣ እንደዚህ ያደርገኛል፣ እንደዚህ። አንዳንድ ጊዜ ደግሞ አስገድጄ የሆነ ነገር ከቀመስኳታ አይ ይጣፍጣል አምጣ ትላለች። ያድርገው ጌታ ክብሩን አቅምሶን አሁንም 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 እንዲርበን ጠዋትም ተነስተን የእግዚአብሔርን ክብር፣ በማለዳ የእግዚአብሔርን ክብር፣ በቀትር የእግዚአብሔርን ክብር፣ በምሽት የእግዚአብሔርን ክብር የምንናፍቅ ያድርገን ጌታ። አዎ፣ በእግዚአብሔር ክብር ውስጥ የሚኖሩ ሰዎች አቤት በረከታቸው፣ አቤት ሞገሳቸው፣ እንቆቅልሻቸው የተፈታላቸው፣ ጥያቄያቸው የተመለሰላቸው ብቻ ሳይሆን እንቆቅልሽ እንዳለ ዘማሪው ነው አይደለም? እንቆቅልሹን ጥያቄውን ትቶ እሱን ማየት ጀመረ። ወደ እግዚአብሔር ጥያቄ አቅርቤ መጣሁ አለ። ጥያቄ እሱን ሳየው ግን ጥያቄ ረሳሁና እሱን ማየት እሱ ክብር ውስጥ ገባሁ አለ። ሱነማይቷ ሴት ተሸወደች። ያለ ሰዓት ወጣች። በሰዓቱ ጥሪ ሲሰማ ውዴ ሲላት፣ መደምደሚያዬ ሲላት፣ ውበቴ ሆይ ሲላት፣ ክፈችልኝ ሲላት፣ ሲያንኳኳ ደጁን ምክንያት አበዛች። ወገኖቼ፣ አሁን ምክንያት የምናበዛበት ዘመን አይደለም። ይልቁንም የምንዘጋጅበት ዘመን። ውዴ ሆይ ወዴት ነህ? ጌታ ሆይ በቅድስና፣ እውነቴን ነው የምነግራችሁ። ልክ አሁን መመሪያ ተሰጥቶት እንደሚወጣ ሰራተኛ ነው መሆን ያለብን። ዛሬ ከእግዚአብሔር ዘንድ መመሪያ ተሰጥቶኛል፣ በይቅርታ እንድመላለስ፣ በመተው፣ በትህትና፣ በቅንነት፣ ይሄን በመቀደስ፣ በመለየት፣ ራሴን ለዚህ ነገር በመለየት ብዙ ነገሮችን እናስተካክል። አንድ ጊዜ head office፣ ቃለ ሕይወት head office እየሰራሁ እያለ የወጣቶች መሪ የነበረ፣ እዛ ወጣቶች ክፍል አለ፣ እዛ አገልጋይ የነበረ ሰው በጣም ጓደኛዬ ነውና አንድ ቀን ይሯሯጣል። ምን ሆነሃል? ምንድን ነው የምትሯሯጠው አልኩት። አይ ፓስፖርት ላወጣ ነው። የምን ፓስፖርት? አይ ለእኔም ለልጆቼም ለሚስቴም ፓስፖርት እያወጣሁ ነው አለ። እንዴ የት ልትሄድ ነው አልኩት። አይ አሁን በቅርቡ ወደ ውጭ እሄዳለሁ። ምን ወረቀት መጣልህ? No, no, no፣ አይደለም፣ ጌታ ተናገረ አለኝ። ጌታ ተናግሮኝ የተስፋ ቃል ሰጥቶኛል። ስለዚህ ተዘጋጅ ብሎኛል። እየተዘጋጀሁ ነው አለ። አይገርማችሁም? ሄደ ሄደ ጌታ እንደተናገረው። ምክንያቱም ብዙ ጊዜ እስኪ አስቡት፣ በብዙ ነቢያት ስንት የተስፋ ቃል ተነግሮናል። አሜን ሃሌሉያ ብለን ግን ተኝተንበታል። ይሄ ሰው ግን ጌታ ተናግሮኛል፣ ጌታ ብሎኛል፣ ስለዚህ የኔን እርምጃ መውሰድ አለብኝ አለ። እንደ እብድ ሰው ነው ፓስፖርት እንዴ! ኧረ እባክህ እርግጠኛ ነህ? አዎ እርግጠኛ ነኝ። ጌታ እኔ እኮ የሆነ ወረቀት መጥቶልህ መስሎኝ ነው። እንዴ የጌታ ቃል እኮ ከወረቀት ይበልጣል። ስለዚህ ተናግሮኛል፣ እሄዳለሁ አለ። ያርግልህ አልኩት። ከዛ ሚስቱም ልጆቹም እልም ወደ አሜሪካ ሄዱ። አሜሪካ ትልቅ ነገር ሆኖ አይደለም፣ ግን የተስፋ ቃል ሲመጣ ለእግዚአብሔር ስራ ቅድመ ዝግጅት አለው። ስለዚህ እንግዲህ የጉብኝት ታሪኮችን ሰምተናል። ብዙ የነ ቻርለስ፣ የነ ጆን ፌኒ የሚባል አለ። የተለያዩ ሰዎች፣ የእግዚአብሔር ሰዎች ታላላቅ ስራ እየሰሩ አሉ። አሁን እዚህ ላይ የእነሱን ታሪክ መናገርም ማውራትም ፈልጌ አይደለም፣ ግን በእነሱም ዘመን የተራቡ ናቸው የጠገቡት። በጾም በጸሎት የእግዚአብሔርን ፊት የፈለጉና በቃ አንተ ብቻ ታስፈልገኛለህ፣ አንተን አይቼ መሞት እፈልጋለሁ፣ ክብርህን አሳየኝና በቃ ውሰደኝ። ሰዎች እኮ ክብሩን ለማየት ብቻ የሚኖሩ አሉ። ታውቃላችሁ? ይሄ እዚህ ላችኋል። ሉቃስ ላይ ስምዖን ነው አይደለም? ጌታ ኢየሱስ ክርስቶስን ለማየት ነው የኖረው። በቃ ልክ ኢየሱስን ባየ ሰዓት አባት ሆይ ዓይኖቼ ለእስራኤል ያዘጋጀኸውን ማዳን አይተዋልና ባሪያህን በሰላም ታሰናብተዋለህ። ረካ። በቃ አሁን ያን ክብርህን አይቻለሁ። አሁን ከዚህ በኋላ መኖር አያስፈልገኝም። ምክንያቱም የእስራኤልን ማዳን አየሁ። በኢየሱስ ክርስቶስ በኩል የሚሆነውን ማዳን አየሁ። ስለዚህ ኢየሱስን አይቻለሁ። አሁን ከዚህ በኋላ መኖር ምን ያደርግልኛል? ልሂድ አለ። እንዴ ሰው ለካ ክብርን ለማየት ይኖራል። የመኖራቸው purpose ክብሩን ማየት፣ የእግዚአብሔር ክብር በነሱ ኑሮ በነሱ ሕይወት ተገልጦ ማየት ለካ የሆኑ ሰዎች አሉ። ቀንና ማታ የሚናፍቁ፣ እንባቸውን የሚያፈሱ። ስለዚህ እንደ ሱነማይቷ ሴት ቸል ከማለት ጌታ ይጠብቀን። ሌላው በጣም የገረመኝ በነገራችን ላይ ኢሳያስ 55 ቁጥር 6፣ ቅድም ያልኳችሁ timing በጣም serious ነው። Timing፣ የእግዚአብሔር time የእግዚአብሔር time ነው። ለምሳሌ ዛሬ ከሆነ ጉብኝቱ አይ ነገ ከነገ ወዲያ አደርገዋለሁ፣ እመጣለሁ፣ እደርሳለሁ ብትሉ አታገኙትም። መጽሐፍ ቅዱስ ላይ ኢሳያስ 55 ቁጥር 6 ምን ይላል? እግዚአብሔር በሚገኝበት ጊዜ ምን አድርጉት? ፈልጉት፣ ቀርቦም ሳለ ጥሩት ይላል። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ምንድን ነው? ብዙ ነውና ወደ አምላካችን ይመለስ ይላል። እግዚአብሔር በሚገኝበት ጊዜ ፈልጉት ካለ የማይገኝበት ጊዜም አለ። ቅድም መግቢያ ላይ ተናግሬያለሁ። እግዚአብሔር omnipresent ነው።
Omnipresent፣ በሁሉ ቦታ በአንድ ጊዜ የሚገኝ፣ ሁሉም ቦታ ላይ ያለ እግዚአብሔር ግን ደግሞ special የሆነ መገኘት የሚያደርግበት አለ። ለእስራኤል የሚገኝበት ጊዜ አለ፣ ፊቱን የሚያዞርበት ጊዜ አለ። እንደገና ንስሐ ገብተው፣ እንደገና ጮኸው አልቅሰው እንደገና ይመለሳል፣ እንደገና ያደርጋል። ይሄኛው እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ሱነማይቷ ሙሽራው ወይም ሰለሞን በሚገኝበት ጊዜ አልፈለገችም። ድምፁን እያሰማ ባለበት ጊዜ ምላሽ አልሰጠችም። እዛ ቦታ ላይ በጣም የገረመኝ ፈለግኩት፣ ምን አላረኩትም፣ አላገኘሁትም አለች። መፈለግ የነበረባት መቼ ነው? በሚገኝበት ሰዓት፣ ተገኝቶ በሚያንኳኳበት ሰዓት መገኘት ነበረባት። እሷ ግን ምክንያት ደረደረች። አንዳንድ ጊዜ ጠዋት አንድ ወንድም ነው ይሄንም ሲል የሰማሁት፣ በእርግጥ እኔም ጋር ያጋጥመኛል። ልክ እነቃለሁ አለ። ስነቃ ለጸሎት ነው የምነቃው አለ። ስነቃ ግን ወዲያው ኮሚቴ ይሰባሰባል አለ አእምሮዬ ውስጥ። ትንሽ ተኛ፣ አይ ቆይ አይደለም ብንጸልይ አይሻልም? አይ እንደዚህ ነው እንደዛ ነው ሲባል እስኪ እውነትም ምን ስል በቃ ያ ሰዓት ያልፍና አይ አሁንማ በቃ ሰዓቱ ሄዷል፣ ወደ ስራ ልትሄድ ነው ተው ይለኛል አለ። ስለዚህ ምን ማድረግ ጀመርኩ አለ። ብንን ስል ኮሚቴ ሳይሰበሰብ እንበረከካለሁ አለ። On time እንበረከካለሁ አለ። ካልሆነ ኮሚቴው ይበጠብጠኝና ሰዓቴ ያልፋል አለ። ለእግዚአብሔር ጥሪም ኮሚቴ አያስፈልገውም። እግዚአብሔር ተነሱ ካለ፣ ተዘጋጁ ካለ immediately action መውሰድ ነው ያለብን። በቃ እግዚአብሔር ሆይ እዚህ ነኝ ያለሁት፣ አትለፈኝ። ወደ በርጤሜዎስ እንመጣለን። በርጤሜዎስ እግዚአብሔር ጌታው በተገኘበት ሰዓት ጮሆ ተገናኝቷል። በረከቱን ተቀብሏል። ጉብኝቱን አግኝቷል። ለምን ቢባል በርጤሜዎስ እኮ እንደውም እኮ አይኑ ምን አይልም፣ አያይም ይመስለኛል። በዛ ዘመን መቼም ብዙ አይናማ የሚለምኑ ሰዎች ይኖራሉ። ኢየሱስ በፊታቸው ሲያልፍ ማን ነው ደግሞ ይሄ እያሉ ከነ ድህነታቸው ከነ ጉስቁልናቸው አሰናብተውታል። ይሄ ሰው ግን አይኑ አያይም። ነገር ግን ለካ በልቡ ይናፍቅ ነበረ። የሚገርማችሁ ነገር እሱን እንደው ሉቃስ ወንጌልን እንሂድ። ሉቃስ ወንጌልን ቁጥር ምዕራፍ 18 ከቁጥር 35 ጀምሮ እስከ 43 ያለውን ተመልከቱ። ወደ ኢያሪኮም በቀረበ ጊዜ ይላል፣ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝብም ሲያልፍ ምን ብሎ ሰምቶ ይህ ምንድር ነው አለ። መግቢያ ላይ ምን አለ? በቀረበ ጊዜ። ጌታ ቀርቧል። ወደዛ ሰፈር ወደዛ መንደር ገብቷል። በርጤሜዎስ ባለበት ቦታ፣ በርጠለሜዎስ ባለበት ቦታ፣ ምን፣ ይቅርታ፣ በርጤሜዎስ ባለበት ቦታ እያለፈ ነው። ይሄ ግርግር ምንድን ነው? አንዱን ይዞት ይህ ምንድን ነው ብሎ ጠየቀ። እነርሱም በደንብ ስሙ፣ እዚህ ላይ የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ይሄ ሰው ስለ ኢየሱስ ክርስቶስ በደንብ ያወቀ ሰው ነው። ለምን እዚህ ቦታ ላይ የናዝሬቱ ኢየሱስ ነው ያሉት። መጮህም ካለበት ምን ብሎ ነበር መጮህ የነበረበት? የናዝሬቱ ኢየሱስ። ግን እሱ ያ ኢየሱስ ከዳዊት ስር የመጣ እንደሆነ፣ እንደሚመጣና እንደሚጎበኘው ይጠብቅ ነበረ። ስለዚህ ምን አለ? የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ሰዎች እንኳን ቢከለክሉት ሊያስቆሙት አልቻሉም። ለምን ቢባል ረሃብ ነበረው። ለምን ቢባል ጥማት ነበረው። ጌታ ኢየሱስ ክርስቶስ እንደሚጎበኘው ተስፋ ያደርግ ነበረ። የዳዊት ልጅ ሆይ ምን በለኝ፣ ማረኝ። አምጡት አለ። እየዘለለ ነው፣ ቡትቶውን ጥሎ ነው እየዘለለ የመጣው። ምን አደርግልህ ዘንድ ትወዳለህ? ጌታ ሆይ አይ ዘንድ ነው አለው። እይ፣ ምን አድኖሃል? እምነትህ አድኖሃል። ዛሬ ማን ነው የተጠማው? ዛሬ ማን ነው እግዚአብሔርን የተጠማው? የተራበው ማን ነው? የእግዚአብሔርን ጉብኝት ከትምህርት በዘለለ፣ ከስብከት በዘለለ በህይወት በዕለት ተዕለት እንቅስቃሴያችን የምንናፍቀው የምንራበው ስንቶቻችን ነን? ቢሮአችን እየሰራን ያ ናፍቆት፣ የሆነ ቢዝነሳችን ላይ እየሰራን ያ ረሃብ፣ መኪና እያሽከረከርን ያ ረሃብ። አንዳንዶች እኮ ያነባሉ እኮ፣ ጌታ ሆይ እኔን በዘመኔ ሳትነካኝ ሳትጎበኘኝ እንዳታልፍ። በተለይ ደግሞ እንደዚህ አይነት public የሆነ የጉብኝት ሰዓት፣ የጉብኝት መልእክት ሲሆን በጣም seriously ነው የሚከታተሉት። በነገራችን ላይ እኔ እዚህ ላይ የሚቆሙ መልእክተኞች ናቸው ብዬ ነው የማስበው። ባለፈውም ዶክተርን ነግሬዋለሁ። ዶክተር አንተ እዛ ቁጭ ብዬ እሱ እየሰበከ እያስተማረ ጌታ ምን ይለኛል? እሱ spiritual meteorologist ነው አለኝ። Meteorologist ኦች ስራቸው ምንድን ነው? Predict ማድረግ ነው። ሊመጣ ያለውን አውሎ ነፋስ፣ hurricane ይመጣል፣ ካትሪና ይመጣል፣ ዝናብ ይመጣል፣ እንዲህ ይሆናል። ስለዚህ ከዚህ እንዲህ አድርጉ እያሉ ህዝቡን ያዘጋጃል። በተለይ እኛ ጋር እንደዛ በብዛት የለም፣ ግን ውጭ ሀገር በቃ ሊመጣ ነው አውሎ ነፋሱ፣ ይሄ የሚገነጣጥለው ኃይለኛ፣ በዚህ ደቂቃ በዚህ ኪሎ ሜትር ርቀት የሚጓዝ ከባድ አውሎ ነፋስ ይመጣልና በሚዲያ ይነገርና ቶሎ ያን አካባቢ ልቀቁ ይባላል። ቸል ያለ ሰው ይጠረጋል። የነቃ ሰው ግን immediately action የወሰደ ሰው ይተርፋል፣ ያመልጣል። እና እዚህ ቦታ ላይ spiritual meteorologist ኦችን እየላከልን ነው እግዚአብሔር። ለእኔ እንደዛ ነው የሚገባኝ። ምን ያህል ቢወደን ነው? ምን ያህል serious ጉዳይ ከኛ ጋር ቢይዝ ነው? ስለዚህ በርጤሜዎስ የመጣለትን እድል አላለፈም። እንደ እብድ ሰው ጮሆ፣ ኧረ እባክህ ስነ ስርዓት አድርግ፣ እንዴት እንደዚህ ይደረጋል እየተባለም እንኳን ከስነ ስርዓት ያለፈ ጩኸት አብዝቶ ጮኸ ይላል። አብዝቶ ጮኸ። ምክንያቱም እሱ የሚፈልገው ጉብኝት ነው። እሱ የሚፈልገው ፈውስ ነው። እሱ የሚፈልገው የጌታን እጅ ነው። ስለዚህ ያን እጅ ደግሞ ማምጣት የሚቻለው በረሃብ ነው፣ በጩኸት ነው። ስለዚህ ምን እናድርግ? እንጩህ። ምን እናድርግ? Real እንደሆነ አውቀን፣ የእሱ ጉብኝት real እንደሆነ አውቀን really እንዘጋጅ። Real ትክክለኛ ዝግጅት እንዘጋጅ። ምክንያቱም ያልተዘጋጀ ሰው ይታለፋል። እንግዲህ ከሱነማይቷ ሴትና ከሰለሞን የበለጠ ፍቅረኛ አለ እንዴ? ውበቴ መደምደሚያዬ ምናምን እየተባባሉ ፍቅረኛሞች ናቸው። አልታገሰም። ያችን ደቂቃ አልከፈተችለትም። ቻው። ስትከፍት የለም። በምትኩ ደብዳቤ ነው የጠበቃት። እንደ ቀልድ የምንሰማው ነገር serious እንደሆነ እንድናስበው፣ serious ከሆነ ደግሞ ቅድመ ዝግጅት ያስፈልገናል። በርጤሜዎስ የተሰጠውን እድል ተጠቀመ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ልንዘጋጅበት የሚገባ ነገር ነው። ጉብኝት ከትንሹ ሊጀምር ይችላል። ከትንሽ ነገር ከግለሰቦች ጀምሮ፣ ከቤተሰብ ቀጥሎ፣ ቀጥሎ ቤተ ክርስቲያን፣ ቀጥሎ እያለ አካባቢን፣ አገርን የሚሞላ ነው። ለውጥ ነዋ። ሰዎች የሚያዩት ምን አገኛቸው እስከሚባል ድረስ በልሳን መጸለይ ብቻ አይምሰላችሁ። ወንበር መወርወር ብቻ አይደለም። የህይወት ለውጥ ይመጣል እኮ። የ principle ለውጥ ይመጣል። የአመለካከት ለውጥ ይመጣል። ቋንቋችን፣ ንግግራችን ይለወጣል። የዘረኝነት ምናምን ቅራቅንቦ የሚባለው ነገር ሁሉ ይረሳል። መለኮታዊ አይን ይበራልን። መለኮታዊ አጀንዳ ይኖረናል። ሰማያዊ ለዘላለማዊው ነገር ማሰብ እንጀምራለን። ከፍ ያደርገናል ማለት ነው። በነገራችን ላይ ብዙ ጊዜ ቤተ ክርስቲያን በተሰጣት የከፍታ ስታንዳርድ ላይ አይደለችም ያለችው። እንደዚህ አይነት ጉብኝቶች ወደ ስታንዳርዷ ይመልሳታል። ወደ ታየላት ክብር፣ ወደ ተዘጋጀላት ክብር የሚያስገባት የማን ጉብኝት ብቻ ነው? የእግዚአብሔር ጉብኝት ነው። ለዚህ ጉብኝት ከዚህ በኋላ በግል ቤተ ክርስቲያን ስላወጀች ሳይሆን በግል ጾም ጸሎት እንያዝ፣ እያለቀስን ጌታ ሆይ ከእንጀራ ይልቅ ራብከኝ፣ አሁንስ ከሚጠጣ ውሃ ይልቅ ጠማኸኝ። ጌታ ሆይ አንተን ማየት ነው የናፈቅኩት፣ ሌላ ነገር አይደለም፣ ክብርህን ማየት የሚል ትልቅ ረሃብ እንደ ዳዊት እንዲገባብን፣ ትልቅ ጥማት ክብርህን አይ ዘንድ የሚል እንደዚህ አይነት spirit በእኛ ውስጥ ከገባ እርግጠኛ ነኝ እግዚአብሔር አምላክ ክብሩን ይገልጣል። አሁንም እንደውም እኔ እሳት ያን ክብር ቢያመጣው ምን ያህል ሰዎች እንጎበኛለን፣ ምን ያህል ሰዎች ዝግጁ ነን የሚለው ነገር ነው። ለእኔ ለራሴ እኔ ዝግጁ ነኝ ወይ? ሙላቱ እዚህ ቆሞ የሚሰብከው ሙላቱስ ዝግጁ ነው ወይ ለዛ ክብር? አሁን ባለፈው አሜሪካን ውስጥ ነው የት ዩኒቨርሲቲ ላይ ነው በጣም ኃይለኛ visitation መጥቶ የ Holy Spirit ረጅም ቀናት ያመልካሉ፣ ያለቅሳሉ፣ ይጸልያሉ።
እኔ እንጃ የጸሎት ርዕስ ያላቸው አይመስለኝም። ክብርህን ብቻ፣ ክብሩን ብቻ እያዩ ያለቅሳሉ። ሁሉን ስራቸውን ትተው ቀንም ማታም። እንዴት አይነት ጉድ ነው! ስንት ቀናት እንደሆነ የሚያስታውስ አለ? I don't know፣ አላስታውስም። ግን ለረዥም ቀናት ከክብር ውጭ ያለ ሰው እኮ ምን ነክቶ፣ ይሄ ተነክተው ነው፣ ምን ነካቸው፣ ቢዝነሳቸውን ትተው እንዲህ ነገራቸውን ትተው ሊል ይችላል። እነሱ ግን ከቢዝነስ በላይ ክብር አየዋ። ይሄም ደግሞ ይሆናል በዚህ ቤተ ክርስቲያን፣ ቀንና ማታ ሰዓቱን ሳናውቀው፣ ቀኑን ሳናውቀው፣ ምሽቱን ሳናውቀው በክብር ውስጥ ሆነን እሱን እያየን የምናሳልፍበት ሰዓት ሩቅ አይሆንም፣ ሩቅ አይሆንም በኢየሱስ ስም። አዎ፣ አንቀላፍተን ሳይሆን ክብሩን እያየን ሰዓት ደቂቃ ምን እንደሆነ እስክንረሳ ድረስ፣ ቀን ሌሊት የሚባለው ነገር እስክንረሳው ድረስ በክብር ውስጥ የምንገባበት ሰዓት ሩቅ አይደለም። ተፈውሰን፣ ተዳሰን፣ ተጽናንተን፣ ያ የሚሞግተን የማይረባ ገለባ የሆነውን ነገር ከዙሪያችን አጥተን በክብር ተሞልተን የምንመላለስበት ጊዜ ሩቅ አይደለም። ቀነ ቀጠሮው ቀርቧልና እንድንዘጋጅ ጌታ ይርዳን። እረ እንድንዘጋጅ ጌታ ይርዳን። ባለፈው ሳምንት ዶክተር አለማየሁ ሲሰብክ ሲያስተምር ነበርና ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ እንደሰራ ልባም ሰው ይመሰላል። በዛ ቤት ላይ ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍም ጎረፈ፣ ቤቱ ከስፍራው ምን አላለም? ንቅንቅ አላለም። Because አለቱ ላይ ነው የተመሰረተው። ክብር ለእግዚአብሔር ይሁን። ቃሌን ሰምቶ የማያደርገው ግን ቤቱን በአሸዋ ላይ እንደመሰረተ ሰነፍ ሰው ይመሰላል። በዛ ቤት ላይ ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍም ጎረፈ፣ ወደቀ ብቻ አይደለም የሚለው፣ አወዳደቁም ታላቅ ነበረ። ኪሳራ፣ ከባድ ኪሳራ። ወገኖቼ፣ እግዚአብሔር ሲናገር ቸል ከማለት ይጠብቀን። ዶክተሩም ተናገረ፣ ፕሮፌሰርም ተናገረ፣ ሳይንቲስትም ተናገረ፣ ዘበኛም ተናገረ። እግዚአብሔር ከተናገረ serious ነው። እግዚአብሔር ብቻ ይናገር እንጂ የተናገረው ነገር ይፈጸማል። እና በዚህ ደግሞ እርግጠኛ ሆኜ የምነግራችሁ እዚህ ቦታ ላይ እየተናገረ ያለው የሰራዊት ጌታ እግዚአብሔር ነው። ከተናገረ ይመጣል። ከተናገረ ይመጣል። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 7 ቁጥር 35 ላይ በአይሁድ የዳስ በዓል ጊዜ ወንድሞቹ ጌታ ኢየሱስን ናና ውጣ ተገኝ አሉት። አይ፣ ለእናንተ ጊዜ ሁሉ ምቹ ነው፣ እኔ ግን ጊዜ ገና ነው አላቸው። እነሱ ከሄዱ በኋላ ግን ሄደ፣ ተሰውሮ ሄደና እዛ ቦታ ላይ ሲሰብክ እየጮኸ የተናገረው ነገር ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 7 ማንም የተጠማ ቢኖር የሚል ቃል አለ። ማንም የተጠማ ቢኖር ወደ እኔ ይምጣና ምን ያድርግ? ይጠጣ። ይህ እሱ ቃል ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ወንዝ ከሆዱ ይፈልቃል ብሎ ጮኸ። ስለዚህ የሚያስፈልገው መጠማት ነው ማለት ነው። የሚያስፈልገው መናፈቅ ነው ማለት ነው። ግን እንድንናፍቀው መጀመሪያ ፍቅሩ በውስጣችን መግባት አለበት። ይሄ ሁሉ ታሪክ እኮ የሚነግረን እግዚአብሔር የሆነ ነገር እንዲገባን ነው። አይመስላችሁም? አውሮፓ ውስጥ እንደዚህ እንደዚህ ተነስቶ ነበር፣ እንዲህ ተደርጎ እንዲህ ሆኖ ኃይለኛ ክብር ተገልጦ፣ አሜሪካን ደግሞ እንዲህ ተደረገ፣ አንድ ወቅት ላይ እንደዚህ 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 ሆነ፣ ነገሌ ነገሌ እንዲህ wow እያልን ብቻ እንድንደነቅ ብቻ ሳይሆን የሆነ ነገር አእምሯችን ላይ ምን እያደረገ ነው? እየጫረ ነው። ለካ እንደዚህ አይነት ክብርም አለ። ስለዚህ ከታሪክ ተራኪነት፣ ከተናጋሪነት ወደ ታሪክ ሰሪነት የሚቀይረን ክብር ይገለጥልን። ወደዛ ክብር እንድንገባ ነው የሚጠበቀው። አሁን በእኛ ዘመን የሚሰራ ክብር አለ፣ የሚሰራ ታሪክ አለ። ለዛ ነገር ራሳችንን እንድናዘጋጅ እግዚአብሔር ይርዳን። ራእይ 22 ቁጥር 17ም ይናገራል። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ምን ይበል? አሁንም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ እያለ ስለተጠማ ሰው ይናገራል። ለእግዚአብሔር ጥሪ ምላሽ እንድንሰጥ ጌታ ይርዳን። እንግዲህ ጉዳዩ ከመጠማትና ከመናፈቅ ጋር ነው የተቆራኘው ማለት ነው። እግዚአብሔርን ከመራብ፣ ከመጠማት፣ ከመናፈቅ ጋር የተያያዘ ነው። እንግዲህ ዛሬ ነፍሳችን የእግዚአብሔርን ጉብኝት ምን ያህል እየናፈቀች ነው?
ለዚህ ነፍሳችን እንንገራት። ድሮ አዳር ፕሮግራም ቄራ እያለን ወጣቶች በጣም በጣም እንጸልይ ነበር። በጣም የቤት ህብረት ነበርና እንደውም እዛ ቦታ ላይ ሲያገለግሉ ሲካፈሉ የነበሩ በብዛት አገልጋዮች ሆነዋል። እና ማታ ማታ በሳምንት ሁለቴ፣ በ2 ሳምንት፣ በወር 2 ሳምንት አዳር ፕሮግራም አለን። እና ልክ ሌሊት 8 ሰዓት አካባቢ፣ 9 ሰዓት አካባቢ አንዳንዴ እንቅልፍ ሊመጣን ሲል አንድ አለ ሻሎም የምንለው እንዘምራለን ይልና ነፍሴ ሆይ ንቂ ባክሽ የሚል መዝሙር አለ። የምታውቁት ከሆነ ነፍሴ ሆይ ንቂ ባክሽ፣ ኢየሱስ ሲጠራሽ ሊጎበኝሽ ይዞ መጥቷል በረከቱን እንዳያመልጥሽ፣ እንዳያመልጥሽ። በእውነት ያን ጊዜ ብንን ነው ለሁላችንም። ለምን በዛ ምሽት የእግዚአብሔር ጉብኝት ሆኖ አንቀላፍቼ ከሚያልፈኝ ብለን ብንን እንላለን። መዝሙሩ ራሱ ያነቃል። ነፍሴ ሆይ ንቂ ባክሽ፣ ውዴ ሲጠራሽ በረከቱን ይዞ መጥቷል እንዳያመልጥሽ፣ ባክሽ ንቂ ነፍሴ እያለ ለራሳችን እኮ ነው ንቂ እያለ የምንናገረው። ወገኖች መንቃት ይሁንልን። ተኝተን ችላ ብለን ከጉብኝት ጎለን በኋላ እንደ ሱነማይቷ ሴት ጉብኝቱን ፍለጋ እንዳንሮጥ እግዚአብሔር በቀጠረልን ሰዓት፣ እግዚአብሔር ባዘጋጀልን ቦታ፣ እግዚአብሔር በሰጠን መንፈስ፣ በሰጠን እድል ተጠቅመን የእግዚአብሔርን ክብር እንድናይ እግዚአብሔር ይርዳን። እንግዲህ ይሄን መልእክት ነው ይዤ የመጣሁት። እግዚአብሔር ምንድን ነው ያለው? ከልጆቼ ምላሽ እፈልጋለሁ። ልጆቼ በእርግጥ ይፈልጉኛል ወይ? ተርበውኛል ወይ? ተጠምተዋል ወይ? እኔ ዝግጁ ነኝ። በረከቴን ላፈስ፣ ክብሬን ልገልጥ፣ በልጆቼ መካከል ታላላቅ ነገሮችን ላደርግ I am ready። ግን እነሱ ዝግጁዎች ናቸው ወይ? ቅድመ ዝግጅት ይጠይቃል። አንደኛ ከቸልተኝነት ህይወት እንውጣ። ሁለተኛ መልእክቱ real መሆኑ ይግባን። Real ነው፣ እውነተኛ ነገር ነው። ሶስተኛ መቀደስ ባለብን፣ መለየት ባለብን አቅጣጫ ራሳችን እናዘጋጅ። የንስሐ ህይወት በጾም በጸሎት እንፈልገው። የሰራዊት ጌታ እግዚአብሔር የሚፈለግ አምላክ ነው። ትንቢተ ኢሳያስ ላይ ቅድም እንዳልኩት እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። ይሄ ለቦሌ ቃለ ሕይወት ቤተ ክርስቲያን በእኔ መረዳት ትልቅ privilege ነው፣ ትልቅ እድል ነው። እኔ ከዚህ በፊት እንደማየው ሁኔታ አይደለም የማየው። አሁን የእግዚአብሔር ክብር ከብዶ ነው ያለው በቤት ውስጥ። እግዚአብሔር ክብሩን አክብዶ እየመጣ ነው ያለው። ሊገለን አይደለም፣ ሊያድሰን ነው። ሊያጠፋን አይደለም፣ ሊባርከን ነው፣ ሊጎበኘን ነው። ሁለንተናዊ ተሐድሶ፣ ሁለንተናዊ ለውጥ በህይወታችን ሊያመጣ ነው። Value system ኣችንን ሊቀይረው ነው። ምድራዊ የሆነውን አክብደን ሰማያዊን ያቀለልን ሰዎች እንኳን ብንኖር ያንን ሚዛን ሊያስተካክል ነው የሚመጣው። ለዚህ እንድንዘጋጅ ጌታ ይርዳን።